السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ተከታታዮች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ማለት ነው መሬም በእርግጥ ሰግቻለሁ፣ መሆና ነው ብዬ ሰግቻለሁኝ። እያወራን ነበርና ቻው ሳልላት ሴትዮቱ መጥታብኝ ስልኩን ዝም ብዬ ቁጭ አድርጌው ነበር የሄድኩትኝ። እና እንግዲህ ብዙ ለፍልፋ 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 ዝም ስላት ጊዜ ነው መሰል ወጥታ ሄደችው። አኩርፋ ይሁን የሆነ ነገር ሆና ይሁን ብቻ الله أعلم والله العظيم ማለት ነው። አሁን ከ15 ጊዜ በላይ ደውያለሁ፣ አታነሳም። እንደውም ሲጀመር ትዘጋዋለች ማለት ነው። ሴትዮዋ ደግሞ ስኳር ስላለባት ሴትዮዋ ሙት አባት ይሆን እሷ ራሷ መሆና ይሆን እያልኩ ጭንቀት ላይ ነው ያለው። ታነሳች። አሁንም እየቀጠቀጥኩ ነው፣ ግን አታነሳም፣ ትዘጋዋለች ማለት ነው። እና በጣም ሀሳብ ላይ ነኝ በዚህ በመቀጠል ማለት ነው። ግን አልተኛም ዛሬ አንስታ ድምጧን ካልሰማኋት ማለት ነው አላምንም። ደግሞ ብቻዋን ነው ያለችው ባልቴቷ ጋራ፣ አላቅም ወላሂ ምን እንደሆነች። ልቤ ድር ትር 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 እያለ ነው። ደንግጫለሁ። ምክንያቱም ታንዴ የተሁለቴ በላይ ስልኳ አይጠራም። ያኔ ቶሎ ነው የምታነሳው። ግን በአሁኑ አላቅም የእውነት መሆና ለምን ዝም አለች? እኔ ሴትዮ መጥታብኝ ነው ግን አውቄ ዝም ያልኳት መስሏት አኩርፋ ይሁን የሆነ ችግር ገጥሟት ይሁን አላውቅም። ወላሂ የምታነሳ ከሆነ ቀጥቅጬ ቀጥቅጬ የምትለውን አብረን እንሰማለን። ጫን ያለ ነው ዛሬ። ትዘጋዋለች ደግሞ ከኔ እሷ የሆነ ነገር ሆነች እንዳለን ትዘጋዋለች። ኬት ሴትየዋ አደከመች። ያረቢ አይጠራ ነገር ወላሂ በጣም ነው የጨነቀኝ። ደግሞ የሴትዮ የልጆቿን ቁጥር እንኳን አላውቅም፣ የሴትዮቱ ማለት ነው። አይ እና በሰላሟማ አይደለም። ጭንቅላቴ መፈንዳቱ ነው ዛሬ። ያረቢ።
ይህን ሁሉ ስደውል የማታነሳው የምር አኩርፋ ከሆነ አሳያታለሁ ማለት ነው። ብቻ ሰላም አላህ ያርጋት። ግን ተጨንቄያለሁ ወላሂ በጣም ነው የተጨነቁት ማለት ነው። ምክንያቱም ልጆች እንኳን የሉም፣ ህፃኖች እንኳን የሉም፣ እንዳለ ጨርሰው ሂደዋል። ሴትዮቱና እሷ ብቻ ነበሩ ያሉት ማለት ነው ቤት ውስጥ። እንጃ ሴትዮቱ ደግሞ ድንገት ስለምትወድቅ በጣም ነው እንትን ያልኩት ማለት ነው። ረቢ ሞቀኝ ከጭንቀቴ የተነሳ። እንግዲህ እሷ ያለችበትን እሷ ታውቃለች። መሬ ማስችሏት ስልክ እንደዚህ ሲደውል ከአንዴ በላይ ምን ሰዎች ጋር ብትሆን ራሱ ከአንዴ በላይ አይጠራም ስልኳ፣ አለጡል ነው የምታነሳው ማለት ነው። ዛሬ ግን አላውቅም ምን እንደሆነች። አራንሸው ዛሬ እንዲያው እስከ ፈጅር ድረስ ካላነሳች ያው መቀጥቀጤ ነው። ባሏ ተነስቶ እስከማገኘው ማለት ነው። አላውቅም ወላሂ ምን እንደምል ያ ረቢ ጌታዬ። ስራዬን ሁሉ አስጠውችኝ ወላሂ በሀሳብ ስመጣልኩኝ ልብስ እያጠብኩ ነበር፣ ግን አልቻልኩም መስራት ማለት ነው። የምር ወላሂ በጣም ነው የሰጋሁት ማለት ነው። በጣም ትዘጋዋለች፣ ይዘጋል። አላቅም እንግዲህ ተስፋ ቆረኩኝ። ወይ ረቢ እንደው ምን ይሻለኛል ዛሬ? ራሴን ስልክ ማታነሺው?
ኧረ በህይወት አለ ነበር እዛ ባሴቷ ስትማ ቁጭ ስትለኝ እዛ ቁጭ ብዬ እነዛ የሚጋደሉትን ሳይ።
የሚጋደሉትን ሳይ ወይኔ ስራ መፍታትሽ ወላሂ ላዚም ወላሂ ዛሬ እንዲያው እኔ አጠገብሽ ብሆን ምን እንደማደርግሽ እራሱ አላውቅም።
ኧረ ተኛሽ? ምን ተኛለሁኝ? አልሰማሽም? ሴትዮቱ መጥታብኝ ሄድኩኝ፣ ስመለስ የለሽም። እከተቅጣል። እስኪ ስንት ጊዜ እንደደወልኩኝ እዩ እዩ፣ እስኪ ስንት እንደደወልኩኝ። አንዴ አንቺን እገላለሁ፣ አንዴ ባልቴቲቱን እገላለሁ። አስተግፊሩላህ ላዚም። ምን አቅልሻለሁኝ? እኔን ትጠይቀኛለህ እንዴ? እሺ ሀባይ መሪምን አግኝቻታለሁ ማለት ነው። አግኝቻታለሁኝ ግን ዘግቼ ወጥቼ አሁን እንደገና እየደወልኩ ነው ማለት ነው። ስልኬ ተቋርጦብኝ ሰግቼ ነበር በጣም፣ ግን silent አድርገው ባልቴቷ ዘንድ ሄዳ ነው በጣም ነበር ያሰብኩት። ወላሂ ላዚም በጣም በጣም ነበር የተጨነቅኩት ማለት ነው። ለማናቸውም እየሰማሽ ነው። ለማናቸውም ደህና ከሆንሽ እንዲያፈቀደሽ ማለት ነው ተጠቃሚ። እኔማ በጭንቀት ታምሜ خلاص ደም ስጠፋ ቆየሁ እኮ። ሲጀመር እኔ ስልኩን አስቀምጬው አይደል እንደ የሄድኩትኝ? ለማናቸው በይ ደህና ደሪ፣ ደህና ደሪ። በጣም አሞኛል አሁን። እና ደግሞ ወይ አንቺ የሆነ ነገር ሆንሽ ወይ ሴትዮዋ እጇ ላይ ሞተችባት ልጅ ብቻዋን ናት። ምን ልታደርጋት ነው እያልኩኝ በጭንቀት ስጦሽልል ለካ አንቺ ባልቴት ጋር ሄደሽ ሙሰልሰል ታያለሽ። ስራዬን ትቼ እስከ ስንት ሰዓት እንደው ስንት ጊዜ ደውያለሁ ለመሆኑ? እና ከአንድ ሰዓት 1 ሰዓት ከምናምን የጀመርኩኝ ማለት ነው። እና ታዲያ ሰው ካለ ሰው መቼስ ወይ ሴትዮ ትሞታለች ደንግጠሽ ካልሆነ ወይ ራስሽ ካልሞትሽ እኔ ሁሉ ሲደወል እንዴት አሰብኩ ብዬ ልጠርጥር። ደግሞ እኮ ሰው እንደሚዘጋው ነው እየተዘጋ ያለው ስልኩ። ይጠራል ይዘጋል። ደግሞ ስልኩ ራሱ ሰው እንደሚዘጋው ነው። ይጠራል ይዘጋል፣ ይጠራል ይዘጋል። ስለዚህ خلاص ወይ እሷ ራሷ ወድቃ አሸልባለች ወይ ባልቴቷ አሸልባለች አልኩኝ። አረግ ከሁለት አንደኛችሁ ማንኛችሁ ሳይሆን እያልኩኝ እኔ ሶስተኛ ዝጋ ተጨመርኩኝ። ልደውልበት እንደው ቢጨንቀኝ ገባሁኝ በኢሞ ላይ ውስጥ ባልኩ ማለት ነው። በመስመር ልደውልበት ስልኩን አወጣው። ምክንያቱም በቃ እያወራን ነበረ። ድንገት ሴትዮ መጣ ብዬ ከዛ ተመልሼ ውስጥ በቀጥታ በቀጥታ ስልክ አታነሳም፣ ስልኳ እየተዘጋ ነው። ወይ እሷ ወድቃለች ወይ ሴትዮዋ ሞታባታለች፣ እኔ አላውቅም ምን እንደሆነች ብዬ ተናግሬ እዛው ምንም ቦታ ብቻ ይፈነዳ እንግዲህ አይቶ ለማናቸውም ጓደኞቼ ድምጤን አሰማም silent አድርጊያታለሁ እንደሚቀርጻት አታውቅም። እሷ አጅሬት ባልቴቷ ጋር ቁጭ ብላ ሙሰልሰል ታያለች። እኔ ሞተች ሴትዮዋ ሞተችበት እያልኩ ስጨነቃለሁ። የምር ወላሂ ላዚም በጣም ነበር ያሰብኩት ማለት ነው። እንግዲህ ከ30 ጊዜ 30 ጊዜ ደውዬባታለሁ ማለት ነው። አታነሳም ነበር፣ silent አድርገው ነው እላችኋለሁኝ። አረብ ቤት ያለ ሰው ያስጨንቃል። በጣም ከባድ ነበረ። ዛሬ ባታነሳልኝ የምር ባሏን ጨምሬ ላስጨንቅላት ነበር ማለት ነው። ግን እሷ ራሷ አነሳች፣ ተገላገለች ማለት ነው። እንግዲህ ስንት ስራ ያለብኝ ሰው ስራዬን ጥዬ እሷ ጋር መዋሽ ደግሞ ምን አደረኩሽ ማለት አንቺ ትቀልጃለሽ አይደል? ወላሂ ኤዋ ጠርቅም ብሎ አድርጌሽ እንዳልወጣ ሳለቅስ ነው የቆየሁት። አሞኛል ራሴ። አ ምን ይህ ጥሩ ነው። ሽሻ ሀዲያ መሸሻ ካለሽ ምንድን ትንብላ ታዲያ ምን ሆነች? ሞተች? እና ታዲያ ትንታ ሁሉ ጊዜ አይደል እንዴ ዛሬ ብርቅ ነው እንዴ? ይሁንልሽ፣ ጥሩ ደግ ነው። አ አይሰማም። ልቤን አሞኝ ነው። ስራው እሷ አልቆ እና ፋይዳ ለበወሩ ነው የተብዬ ነበረ ቀረ። ኸይር ነው።